የሳጥናኤል ጎል ኢትዮጵያ ቁጥር 2 መጽሐፍ ክፍል 3 ትረካ። አሮጊቷ የእንግሊዝ ንግሥት ራሳቸውን ለተሰብሳቢዎች የጂ20 ሀገራት መሪዎች ሊያስተዋውቁ እንደሚታየውና እንደሚደመጠው የሰይጣን ቁራጭና ውላጅ ናቸው። እውነተኛ ገጽታቸውና ማንነታቸው ዓለም ሲያውቀው የኖረውና ተታሎ የሳላቸው አይነት ካለመሆናቸውም በላይ የዘር ሐረጋቸውን ከስር መሰረቱ ራሳቸውን ሲያብራሩ ከሰው ዘር ያልሆኑና በነዘማሲያ ከሚመራው የሳጥናኤል ጭፍራ የዘር ሐረግ የሚመዘዙ ናቸው። እሳቸውና መላው ቤተሰባቸው ከሰውና ከኔፍሊም ከተዳቀሉ ከጥንት አሳሳች የሳጥናኤል ጭፍሮች የዘር ሐረግ የተወራረሱ ናቸው። ይህ ደግሞ የመላው ዓለም ሕዝብ ራሳቸውን ካልገለጡለት በቀር የሚያውቅበት ምንም ዕድል የለውም ወይም አልነበረውም። አሁን ዘመኑን ጠብቆ መከናወን ካለበት ተግባር ጋር በተያያዘ ምክንያት ግን ራሳቸውንና የዘር ሐረጋቸውን ይፋ ሊያደርጉ ተገደዋል። አሮጊቷ የእንግሊዝ ንግሥት የአዳራሹ መድረክ ላይ በዝግታ በቄንጥ አረማመድ ጥቂት ጎርደድ ጎርደድ ካሉ በኋላ መድረኩ ላይ ፈንጠር ብለው እጆቻቸውን ወደ ኋላ አጣምረው ታዛዥነት በሚስተዋልበት አቋቋም ቆመው የነበሩትን የቫቲካኑን ጳጳስ በእጅ ምልክት ወደ ተሰብሳቢዎች እየሄዱና እንዲቀመጡ አዘዛቸው። ጳጳሱም ለንግስቲቱ አክብሮት የእሽታ ምልክት አሳይተውና እጅ ነስተው ከመድረኩ ወርደው በመሄድ ከተሰብሳቢዎቹ ፊት ለብቻው ካለውና ለእሳቸው እንደተዘጋጀ ከሚያስታውቀው ቀይ ወንበር ላይ ተቀመጡ። በዚህም ከጳጳሱ ይልቅ የእንግሊዟ ንግሥት ልዑላችን ለሚሉት ለሳጥናኤል ቅርብ መሆናቸውንና በስልጣንም መብለጣቸውን ለመጀመሪያ ጊዜ በተግባር እንቅስቃሴ መረዳት ተቻለ። ጳጳሱ ከተቀመጡ በኋላ ንግስቲቱ በደማቅ የመብራት ብርሃን የተጥለቀለቀውን አብረቅራቂ ቀይ አዳራሽ አንድ እጃቸውን በማንሳት ብቻ በሙሉ ጨለማ ሆኖ ቆየና ከጥቂት ቆይታ በኋላ ደብዘዝ ባለ የጭላንጭል ብርሃን ተተካ። የአዲሲቱ ዓለም ሹማምንት የሆናችሁ ክቡራንና ክቡራት፣ እኔ ውስጤን ሳላበራ እናንተ አብረታችሁ መነጋገር የሚኖርብን ለምን እንደሆነ የተረዳችሁ ይመስለኛል። እናንተ ውስጣችሁን አብረታችሁ እኔ ውስጤን ሳላበራ ከእናንተ ጋር መግባባት ስለምችል ነው። በተመሳሳይም እናንተ ሳታበሩ እኔም ሳላበራ እንዲሁ መግባባት እንችላለን። ያ የሚሆነውም እኛ ድቅሎች በጣም ዝቅ ብለን ሰው ሆነንና መስለን ሰዎችን የማስረዳት ጥበብ ስላለን ነው። እናንተ 20 እኔ በተፈጥሮዬ ካለኝ የተለየ አቅም ከእናንተ በጣም ላቅ ብዬ ጉባኤውን መብራት ልንግባባ ብንችል እንኳን የምለውን ከመስማት ባለፈ ወደፊት የሚሆነው ሆኖ ያለፈ እያልኩኝ የምገልጽላችሁን ነገር በሙሉ በአእምሯችሁ ውስጥ ከነድርጊቱ ከነዘመኑ ከነክንውኑ በተግባር ሲታያችሁ መጠነኛ መፋለስ እንዳይኖር በሚል ነው። መራራቅ ካለ ሙሉ መግባባት ውስጥ ላንሆን እንችላለን። ስለዚህ በምናገረው መጠን ንግግሬ እኩል ይገባችሁ ዘንድ በተንቀሳቃሽ ምስል የማሳያችሁን ሁሉ በበራው ውጭና ውስጣችሁ አማካኝነት በብርሃን ፍጥነትና በረቂቁ የመረዳት አቅም እኩል በአእምሯችሁ ውስጥ በተግባር ታዩ ዘንድ ሁሉ ታሪክ ሲተረክላችሁ አሁን እንደተከናወነና በተግባር እየተደገመላችሁ እንደሆነ ሆኖ ይሰማችሁ ዘንድ ከነተግባራዊ ክንውኑ እየተገለጸላችሁ በቅጽበት ትረዱት ዘንድ በኩል የአስተሳሰብና የመረዳት መጠን ብንሆን የተሻለ ስለሚሆን ነው። እናም ማብራት እየቻልኩ ያላበራሁት ለዚህ እንደሆነ ተረዱ። እኛ የእንግሊዝ የነገስታት ዘሮች የምንባለው በሙሉ በርቶልን የተፈጠርን ስለሆንን ማለቴ ነው። ስለዚህ የዛሬውን የዝግ ጉባኤያችንን ለማድረግ እኔና እናንተ በተመጣጣኝ የአስተሳሰብ ደረጃ ላይ ነን። እናም እንቀጥላለን። ጉባኤውን ከመቀጠላችን በፊት ግን ተገቢውን ክብርና ምስጋና አምልኮ፣ ንግስና ለሚገባው ለልዑላችን መስጠትና ታዛዥነታችንም ደጋግመን ማረጋገጥ ይኖርብናል። እኛ የእርሱ ነን፣ እናንተም የእርሱ ሆናችኋል። እርሱ ደግሞ የሁላችንም ነው። እርሱን ማምለክ የእርሱ መሆን ማለት ነው። እርሱን ማክበር በእርሱ መከበር ማለት ነው።
እርሱን መታዘዝ ሁሉን ከእርሱ መቀበል ማለት ነው። የእርሱን ጥበብና እውቀት ሁሉ መቀበል ማለት ነው። ስለዚህ ለዘላለማዊ ሕይወት የታጫችሁ ሹማምንት እናንተ ናችሁና ምስጋናና አምልኳችሁን ሁሌም በተገቢው መንገድ ለእርሱ ማቅረባችሁን መቀጠል አለባችሁ። ደስታችሁንም ለእርሱ መግለጽና መንገር ይኖርባችኋል። ደስታችሁ በሌላ በማንም ሳይሆን በእርሱ ብቻ ነው። ይህ ስለሆነ እርሱን ማስደሰት የዘውትር ተግባራችን ነው። ይህ ነው ማለት ይሆናል። እርሱ የሚደሰተው ደግሞ በእኛ ታማኝ አገልጋይነትና ታዛዥነት ነው። እርሱ የበላይ አካሉ ተቃራኒ ነውና እርሱን መምሰል ከኛ ይጠበቃል። ተቃራኒነት ከዚህ ይጀምራል አሉና የጀርመኗን ቻንስለር በእጅ ምልክት ወደ መድረኩ ይመጡ ዘንድ ጋበዟቸው። ለሌሎችም እርስ በርሳቸው አስጸያፊውን ተግባር እንዲፈጽሙ ትእዛዝ ሰጧቸው። የጀርመኗ ቻንስለር እየተራመዱ ባለበት ጊዜ ንግስቲቱ ንግግራቸውን ቀጥለዋል። አዎ፣ ዓለምና በውስጧ ያለው ጥበብ እንዲሁም ሕዝቦቿ በእናንተ ስር የሆኑ ዘንድ ወደፊት ሊሆን በሚገባው ተግባር የልዑላችን ተባባሪ ታደርጓቸው ዘንድ አንድም የሚሳናችሁ ነገር እንዳይኖርና አዲሲቷ የምድር መንግስት እንዲህ ቦግ ብላ ትታያችሁ ዘንድ የበላይ አካሉ ተቃራኒ መሆናችሁን በተግባር ከመግለጽ እንዳትቦዝኑ አስጠነቅቃችኋለሁ። ለእኛ የዘላለም ሕይወት ሊሰጥ የተዘጋጀው ልዑላችን ሁሌም እኛን ሲያስደስት የኖረ፣ እያስደሰተንም ያለ፣ ወደፊትም ለዘላለም ሊያስደስተን የተዘጋጀ ነውና እኛም የእሱ የሚያስደስትበትን ተግባር በተፈጸመ ልናስደስተው ይገባል። ስለዚህ እንዲሁ ውጭና ውስጣችሁን እንዳበራችሁ ጥንድ ጥንድ በመሆን በየግንባሮቻችሁ ላይ ያለውን የልዑላችንን አርማ የሆነውን የቁጥር ማህተብ ፊት ለፊት በማቀራረብ ምልክታችሁንም ፊት ለፊት በማገጣጠም በማገናኘት ሐሴት አድርጉ። ጥንድ ጥንድ ሆናችሁ ተጣመሩና በጥልቅ ተሳሳሙ። ልዑላችን የበላይ አካሉ ተቃራኒ ነው። በመሆኑም ልዑላችን ከሚደሰትባቸው ከሚመለክባቸው ብዙ መንገዶች ብዙ ነገሮች ውስጥ አንዱና ዋናው የተመሳሳይ ጾታ ጥልቅ ግንኙነት ነው። ዋናው የአምልኮ ስርዓትም ይህና የደም መስዋዕት መሆኑን ታውቃላችሁ። ስለዚህ ቀጥሉ፣ አምልኩት፣ እየተደሰታችሁ አስደስቱት። የእርሱ መሆናችሁን በዚህ ጣፋጭ በሆነ ተግባር አረጋግጡለት። ታማኝ አገልጋዮችህና ታዛዦችህን በሉት። ቀጥሉ አሏቸውና በጭላንጭል ብርሃን ተወስኖ የቆየውን አዳራሽ እንደገና በእጅ ምልክት ሙሉ በሙሉ አበሩላቸው። የዓለም ሕዝብ አመነም አላመነም ይህ መገለጽ አለበት። እነዚህ ሱፍ ለብሰው ከረባት አስረው በወታደራዊ ሰልፍ ታጅበው ባለትዳር መስለውና ሚስቶቻቸውን አስከትለው በአውሮፕላን ወዲህና ወዲህ እያሉ በየአገራቱና በየመድረኩ ንግግር እያደረጉ የሚያስጨበጭቡ ታዋቂ የሀገር መሪዎች እንዲያደረጉ ተብሎ ቢነገር ቢጻፍ ላይታመን ይችላል። ታመነም አልታመነም መገለጽ ግን ይኖርበታል። ወዲያው ግን አስደንጋጭ ነገር ተስተዋለ። ከተሰብሳቢዎቹ ውስጥ አንዱ የነበሩት የሩሲያው ፕሬዝዳንት በአዳራሹ ውስጥ የሉም። የአዳራሹ መብራት በንግስቲቱ የእጅ ምልክት ጠፍቶ መልሶ በጭላንጭል ብርሃን እስኪተካ የሩሲያው መሪ ከተሰብሳቢዎቹ የጂ20 ሀገራት መሪዎች ውስጥ አንዱ ነበሩና በቪዲዮው ይታዩ ነበር። ሙሉ በሙሉ የአዳራሹ መብራቶች ሲበሩና ሁሌም ሲታይ ግን የሩሲያው መሪ በቦታቸው አልታዩም። በምን መንገድ እንደወጡ አይታወቅም። በዚህም በተሰብሳቢዎቹ በኩል ግራ መጋባት ተፈጠረና እርስ በእርስ የሚያደርጉትን ግንኙነት አቁመው የጋራ ጉርምርምታ ማስደመጥ ጀመሩ። ይህን ያስተዋሉት ንግስቲቱ ተውት ተውት፣ ሲወጣ እያየሁት ነበር፣ አትገረሙ፣ የትም አይደርስም፣ እስቲ ተከተለው፣ ሌሎቻችሁ ቀጥሉ በማለት ለጳጳሱ ትዕዛዝ ሰጡ። ጳጳሱም በታዘዙት መሰረት የጠፋውን ፕሬዝዳንት ለመከተል አኮበኮቡ። ጳጳሱ እንደተቀመጡ ከነወንበራቸው ወደ ላይ ከፍ ብለው እየተንሳፈፉ ያለ አንዳች ኮሽታ ድምፅ የአዳራሹን ጣራ አልፈው ሄዱ፣ በረሩ ወይም ተሰለቡ። ክፍል 4 ይቀጥላል።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።